በሀገራችን በምድረ ኢትዮጵያ የተቃጣውን መከራ፣ ችግሩን፣ ፈተናውን፣ መለያየቱን፣ ጦርነቱን፣ ረሃብ፣ ቸነፈር፣ ስደቱን አስወግደህ ለዛች ሀገር ምሕረት፣ ቸርነት፣ ለሕዝቧ ሰላም፣ አንድነት፣ ፍቅር፣ ስምምነትን ስጥልን። የሁላችንንም የየልቦናችንን በጎ ሀሳብ በቸርነት ከፍጻሜ አድርስልን። በረከተ ልደትን እንድታሳትፈን በዛሬው ዕለት መታሰቢያ የተደረገላት የአክሊለ ዮሐንስንም ነፍስ ገነት መንግሥተ ሰማያት አሳርፍልን። በእሳቸው ዕረፍት ምክንያት ያዘኑ ልጆቻቸውን መላ ቤተሰቦቻቸውን ሁሉ በቸርነት አጽናኙን መንፈስ ልከህ በቅዱስ መንፈስህ አጽናናልን። በቸርነት ትምረንና ትራራልንም ዘንድ እንዲህ ብለን ስምህን እንጠራሃለን። አባታችን። መካነ ወቅዱስ ስሉስ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ስማቸው ከመቃብር በላይ ይሆናል ማለት ነው። ስማችን ከመቃብር በላይ እንዲውል እንዳይቀበር የአምላክ ፈቃዱ ይሆንልን። ስለዚህ ዛሬ የምንማረው ምንድን ነው? ልክ ዛሬ ልጆቻቸው የእሳቸውን የዕረፍት በዓል ለማክበር የተሰበሰቡት አስተዳደጋቸው በእናታቸው በአባታቸው ስር ነው ያደጉት። ከዛ ሲያድጉ ግን በእንዲህ አይነት ስርዓት ሃይማኖት ነው ያደጉት። ስለዚህ ዛሬ የእናታቸው ስም ሁልጊዜ ከመቃብር በላይ ነው ማለት ነው። ልጆቻችንን እግዚአብሔር ስም አስጠሪ ኋላ ቀሪ ያድርግልን በእውነት።
አዎ፣ አይ ብልጫው ጠላና ጠጁስ የሚቀዳለን እና ጠየኩት እኮ በኋላ ነው ይለኛል። በኋላ ግን ምን መሰለሽ
አሁን ጎመን ብቻ ነው የሚቀረን።
አላችሁ እንዴ? አለሽ? እንዴት ነሽ? እንኳን አደረሰሽ።
Might be on mine. They come together and start reflecting on their journey.
ካላት ላጉርስህ።
ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘክረነ፣ በመዳግም ምጽአቱ ያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሉ ኃጢአተነ ቅድመ መንበሩ ለእግዚእነ ለዘአብልዐነ ዘንተ ኅብስተ።
ልቡና ታቀልል ማርያም ሐዘነ ልቡና ታቀልል ሐዘነ ልቡና የልብ ሐዘን የልብ
እናቴ በጣም ወዳጅ ነበረች። ከቤታችን አትጠፋም። እንደዋወላለን። አንድ ጊዜ ጠፋችና ጠፋሽ ብዬ ደወልኩላትና በኋላ ደግሞ ራሴ excuse እየሰጠሁኝ ለነገሩ አይመችም አልኳት። ውይ ሰላምዬ፣ እኔስ አውቄ ነው አለች። ይመቸኛል አውቄ ነው አለች። በጣም እውነተኛ የሆነች ሰው ነች። እግዚአብሔርን ትወዳለች። የእግዚአብሔርን ሰዎች ደግሞ ታከብራለች። እኔና ውድዬ፣ እሷ የኦርቶዶክስ ቤተክርስቲያን አባል ነች። እኔ ደግሞ በልማድ ፕሮቴስታንት የሚባለው ነኝ። ራሴን ግን ክርስቲያን ብዬ የምጠራው፣ እሷም ራሷን ክርስቲያን ብላ ነው የምትጠራው። ስለ እግዚአብሔርና ስለ ክርስቶስ
ውድዬን እንድናስታውሳት በዚህ ቀን ስለወደደልን እግዚአብሔር ይሄንን እድል ስለሰጠን እትዬ ውድዬን ሁል ጊዜ የምናስባት እናታችን፣ እህታችን፣ ጓደኛችን ነች እና ልጆቼ ብላ ነው የምትጠራን እኛን ሶስታችንን። ከልጆቿ ተለይተን እንደ ልጆቿ ሳንሆን እትዬ ውድዬ እናታችን ነች ብለን እንድንናገር ዛሬ እሷ ትለው የነበረውን ነገር እንድደግመው ብዬ ነው። በሁሉም ነገር ውስጥ አልፈናል ከእትዬ ውድዬ ጋር በደስታ፣ በሀዘን። ለሰው ልቧ በጣም የተከፈተ ነው። በምንም ውስጥ ስናልፍ በስልክ እንኳን ድምጻችንን
እኔ እትዬ ውዴን ለመጀመሪያ ጊዜ የተዋወቅኳት ትልቁ ልጇ እዚህ የአሜሪካን ሀገር መጥቶ እኔ ከ18 ዓመት በኋላ ኢትዮጵያ ከመግባት 18 ዓመት በኋላ ኢትዮጵያ የሄድኩ ጊዜ ነው የተዋወቅኳት። እና እትዬ ውዴ ጋሼ ጌታቸው የነ ዘካርያስ አባት የሚኖሩበት አካባቢ ነበር ያረፉት። እና መቼም አይተውኝ የማያውቁ ያልተዋወቅነው ሰዎች፣ ማለት ያላወቅኳቸው ሰዎች ያደረጉልኝ ግብዣ መልእክት እንደነበረው ገብቶኛል። ምክንያቱም ከአሁን ወዲያ የእኛ ልጆች አሜሪካን ሀገር ያሉት ወደፊትም የሚመጡት ዘመዶቻችን ያንተም ልጆች፣ ያንተም ወንድሞች፣ ያንተም ዘመዶች ናቸው ብለው ያንን message እንደሰጡኝ ነው የሰጡኝ። ከዛ ጊዜ ጀምሮ ከ family ው ጋራ በጣም ቅርበት ነበረን። አብረንም ብዙ ጊዜ አሳልፈናል። እና እትዬ ውዴ በእውነቱ she's ሰዎችን የምታገናኝ፣ ለብዙ ነገሮች መሰረት የነበረች፣ እንደው የማይገኝ አይነት ኢትዮጵያዊ character ወይም ጸባይ ያላት ሴት ነበረች እና ለእኔ
እንደምን አደራችሁ፣ እንደምን ዋላችሁ። እግዚአብሔር ለዚህ ያበቃን ስሙ ይባረክ። ስለሰበሰበን እናመሰግነዋለን። እትዬ ውዴን ስገልጻት በጣም ይገርመኛል። እንደመጣች ነው የተዋወቅናት። ኤርሚ ቤት እያለች ኤርሚያስ ጋር፣ ዘካርያስ ኳስ ሲጫወት ከዜድ ጋር። እትዬ ውዴ መልካም ሴት ናት። መጽሐፍ ቅዱስ ላይ የሚገልጸው ውብ የሆነች፣ ከውጭም ከውስጧም መካሪ፣ ደግ፣ ሙያ አስተማሪ፣ ልጆቻችንን ምትመሪ እትዬ ውዴ እኔ ሲከፋት አይቼ አላቅም።
ማለት ፈለኩት በቃ ልክ እንደ እናቴም እንደ እህቴም ሆና በተለይ
የእነ ዘካርያስ አባት የሞተ ጊዜ እኔ ወጥ ሰርቼ፣ ምስር ወጥ ሰርቼ ሄድኩኝ። በኋላ ይዤው ስመጣ እንዲህ እንዲህ ያለችና ነይ ነይ ያለችኝ ስል ይዤ ስቀርብ ምንድን ነው እሱ አለ። ምስር ወጥ። አይ ይሄን ገንፎሽን ይዘሽ ነይ ብላ ከዛ በኋላ እነሱ ከትንሽ ጊዜ በኋላ ሀዘኑ ካለፈ በኋላ መጥተው እንዴት ምስር ወጥ እንደሚሰራ አስተማረች። እና አሁን እኔ በጣም ምስር ወጥ መስራት
ሳልናገረው ማልፍ ይህን አይመስለኝም። የዛሬን እድል ባላገኝ ዘካርያስ ታውቃለህ አይደለ? አንነጋገርም ነበር። ኢትዮጵያን ባለመቅረቤ በጣም ነበር የተሰማኝ። Way back በጣም ረዥም ጊዜ ነው የምንተዋወቀው። ከሌላቸው የተለየ አንድ የምናገረው ነገር ቢኖር ምንድነው፣ እቴዎቴ ክርስቲያን ነች፣ አገናኝታናለች፣ ይቅርታን አስተምራናለች። የወንድሜ ቀብር ላይ ዘካርያስ አልመጣም እንዴ ነው ያልኩት። እባካችሁ እንደምትቀበር ካርድ ሁሉ ልኮልኝ ነበር፣ ግን ተቀይሞኝ ይሆናል ፈልጉልኝ ነው ያልኩት። ወዲያው ደውሎ no no ነበርኩ እኮ ነበርኩኝ፣ እንዴት እሷን እደብቅሃለሁ? ይገባችኋል? እኔና ዘካርያስ በተለያየ ነገር አንዳንዴ የተለየ ሀሳብ እንጫወታለን። መጨረሻው ማስተሳሰሪያው እትዬና ውዴ ነች። ብዙ ህፃናት ልጆች አሉ። ተመልከቱ። ምንድነው ትተንላቸው የምንሄደው? ምንድነው የሚያስተሳስራቸው? ያንን ምስክር እግዚአብሔር ያብቃል። ኢትዮቴ ትልቅ ሰው ነች፣ ትልቅ ሰው ነች።
On behalf of us new generation, just wanted to describe Wede in a couple words. Tiode was a very kind-hearted, wholesome, beautiful soul. She was very peaceful. Loved her dearly, as everybody was saying. She was kind of all of our mothers. She took care of all of us growing up, made sure we were all doing okay. She would tell our parents, leave them alone, let them play, great things. We loved her dearly. And you could tell what kind of woman she was by the kids that she raised. She raised some great kids, Dawit, Zacharias, Lily, great people. Just kind of describes who she was. She was a great lady. Just love her dearly. I just want to say she was a wonderful person, all of our mothers. Thank you.
እንደ እድሜ ከዛ በኋላ ወደ ዳዊት እንሄዳለን።
አመሰግናለሁ። እንግዲህ ምን አይነት እናት እንደሆነች ብዙዎቻችሁ ስለምታውቁ እንዴት እንደሚያስቸግር ከባድ ነው በእውነት። ትንሽ ዳዊት ጠንከር ይላል። ለእኔ ግን አለመቀበል ሳይሆን ከአምላክ ጋር መጣላትን አልፈልግም። ግን ምንም በህይወቴ ላይ ካልገባኝ ነገር አንዱ ይሄ ነው። ምክንያቱም ሁላችንም ከእናት ማህፀን የወጣ ነው። እሷን እንግዲህ የተለያየ ሰው ነው ዛሬ describe ያደረጋት። ለዛ ነው ትልቅ ግን እንኳን አይታችኋል። ያላያችኋቸው ሰዎች፣ የተለያዩ ሰዎች፣ የተለያየ እምነት ያላቸው በዛ ዣንጥላ ውስጥ ያለፈች እናት ነች እና የሚገርም ጊዜ አሳልፋ ነው የሄደችው። እባክህ እስቲ jazz night እንውጣ የምትል እናት ነች ሳይቆይ በፊት አሁን እና ዳዊትን ነው የምትፈራው። ከኔ ጋር ክለብ እንውጣ ብትለኝ እንውጣ አልልም። እንደዛ አይነት እናት ነበረች እና ግን እናታችን አንድ ነገር ደግሞ እንደው በዚህ አጋጣሚ ያው እንድታውቁት ምንድነው፣ ህመሟን ይዛው ቆይታለች እና ግን የዛሬ 20፣ ምክንያቱም እነ ሰላም እነ ጊዲዮን ስላሉ ምስክርም ስለሆኑ ነው፣ እና የዛሬ ወደ 28 አካባቢ አመት ነው እና እንዲሁ test ስትደረግ፣ check up በምትደረግበት ጊዜ አይ ዶክተሩ እጢ ስላየን test መደረግ አለባት ሲል እሷ በጣም ትንሽ challenge አደረገችኝና ግን መጨረሻ ላይ test ተደረገችና ግን result ኡን እኔ አሁን መስማት አልፈልግም፣ የሚሄደው እነ ሰላም እማማ ቤት ነው drop የምታደርገኝ እና እዛ ከእሳቸው ጋር ነው ሌሊቱን ሙሉ መሆነው አለችና result ኡም negative ሆኖ እዛው ሌሊት ላይ ለእሳቸው ደውዬ ነገርኳት ማለት ነው። እና እሷ ምንድነው በምትፈልገው መልክ ነው ሁሉም የሄደላት። እኔ እንደ ልጅም ምንም regret የማደርገው ነገር የለም። እሷ ህመሟን ተናግራ በዘመናዊው ነገር ሄዳ ሳትፈልገው በሁለትና በአንድ ወር ውስጥ ሌላ ነገር ልትሆንም ትችል ነበር እና እሷ ግን 6-7 ዓመት ነው ለብቻዋ ይዛው መጨረሻ ላይ መጀመሪያ ለዳዊት የነገረችው ማለት ነው። እና ደስ ከሚለው ነገር ለኛ እኛም ሳናስጨንቃት እሷ በፈለገችው መልክ ነው የሄደችው። What ለምን ይሄስ ቢሆን የሚለውን ነገር አእምሯችን ውስጥ እንዲቀረጽ አላደረገችም። ደስ የሚለው ይሄ ነው። እና በእውነት እግዚአብሔር እድሉን ሰጥቶን እግሯን እያሸን እያበላን እያጠጣናት እስከ መጨረሻው ሰዓት አብረናት ነበር። በተለይ ዳዊት ጠንካራ ወንድም ነው ያለኝ። ዶክተርም ነበረ፣ ልጅም ነበር፣ ሁሉም ነገር እሱ ነው በቃ። እና ያለ እሱ ምንም ነገር እንድትነካም አትፈልግም ነበረ። እና አንዳንዴ አዲስ አበባም እዛ ሆኜ እሱ አንድ ቦታ ሲያመሽ አንድ የሆነ ነገር ማድረግ ካለብኝ እሺ አትለኝም፣ እሱ መምጣት አለበት ነበር የምትለውና ሁሉም ነገር በምትፈልገው በልጆቿ እኛም ዶክተር ሆነን ሁሉንም ነገር ሆነን አለቀ ማለት ነው። እና ይሄ ጸጋ ነው፣ ደስ የሚያሰኝ ነው። ግን ምንም ተተኪ የሌላት እናታችን ነች። ምንም እኔ እንጃ እንዴት፣ ምክንያቱም ብዙ ነገሮች ነው ቁርጥ ያደረገችብን እና እግዚአብሔር ደግሞ የእሷ መንፈስ ኃይሉን ሰጥቶ እንዳንለያይ የእሷን ነገር እንድናደርግ እንግዲህ እግዚአብሔር እሱ ይርዳን። ሌላ ምንም ማለት አንችልም። ሁላችሁንም እናመሰግናለን ስለመጣችሁ፣ በአርባውም ጊዜ የነበራችሁ አላችሁ እና ብዙ ሰው መናገር I know ኤርሚያስ ነው እንግዲህ የኛ ሁላችንን የሚያሰባስበን። ብዙ ነገር ማለት ደስ ቢለው ኖሮ ግን መናገር እንደማይችል አውቃለሁ። ግን በሱ ሆኜ እንዴት እንደሚወዳትና እንደሚያከብራት እና እንዴት አብረው እንደ ጓደኛም እንደነበሩ ስለማቅ እንደው በሱ ባለቤቱ ስለሌለች አንድ ነገር ልልለት ስለፈለኩ ነው። I know ኤርሚ ይገባኛል። እና anyway እግዚአብሔር ይስጥልን። ዳዊት።
እግዚአብሔር ይስጥልን ለተሰጠን ሁሉ አገልግሎት። የእናታችንን ነፍስ በአጸደ ገነት ያስቀምጥልን። ቤተ ክርስቲያን ሚስጥራት አላት። የዶግማ ሚስጥራትም ትንሣኤ ሙታንን በዛ ነው እንግዲህ እናታችንን የምናስበው። ሁላችንም መሄዳችን ስለማይቀር ሁሉንም ሚስጥራት ተካፍለናል። አንዱ ሚስጥር ነው የቀረን። እናታችን እሱን ስለተካፈለች አሁንም በአጸደ ገነት ያስቀምጥልን።
ግሩም ነው። እግዚአብሔር እንግዲህ እናንተን ይባርክ ይቀድስ። በእውነት ዘካርያስ ነካካው የዳዊት ስለ ዳዊት ስለ ሁለቱም ነግረውኛል። ስለ ዳዊት ያሉኝ ምንድን ነው? እንደ ሴት ልጅ ገበናዬን ሸፍኖ ሁለ ምስጢሬን ሸፍኖ አስታመመኝ ዳዊት። ልጄ ዘካርያስም እንደዛው ነው። ቅድም ዘካርያስ እንደጠቀሰው ግን ከዳዊት ውጭ ሌላ ሰው ማንም፣ ምክንያቱም በጣም ጠንቃቃ ሴት ስለሆኑ ማንም እንዲጠጋ አይፈልጉም። ዳዊቴ አስታመመኝ አስታመመኝ መሪጌታ አደራ በእድሜዎት በሕይወት እስካሉ ድረስ እንዳይለዩብኝ ብለው አደራ የሰጡኝ ገና እንደ ነገ ሊሄዱ እንደ ዛሬ ሄጄ ያሰናበትኳቸው እኔ ነኝ እና ተሰናብቼ እንትን ያደረግነው ነው ያን ብለዋል። ዳዊቴ እግዚአብሔር አምላክ እንግዲህ ሁለታችሁንም ሴቷም ልጅ እዩኝ ብያለች፣ እናንተም ሁለት ሶስታችሁ
እየወደ ገና ከልጅነት ጀምሮ እነሱ ሳይወለዱ ያው ብዙ ጊዜ በልጅነት እነሱ ጋር ለእነሱ አባት ጋር ስለነበር ሁሉን ነገር ስለማቅ ምን አይነት ሰው እንደሆኑ፣ ልጆቿን እንዴት እንዳሳደገች በቃል መግለጽ አልችልም። እኔ መድረክ ላይ ወጥቼ ተናግሬ አላውቅም። ግን በጣም ለየት ያለች ሴት፣ ሁልጊዜ ከእሷ ጋር ስገናኝ ሁሉን ነገር ረሳለሁ። ወጓ፣ ማንነቷ፣ ማን እንደሆንኩ፣ ከየት እንደመጣሁ፣ ማንነቴን ቁጭ ብለን ስናወራ መግባባት የምንችል፣ እያንዳንዱ ከአፏ የሚወጣው ቃል ሁሉ የሚያበረታታኝ፣ ያለሁበትን ማንነቴን የምታስታውሰኝ፣ በጓደኝነትም በእህትነትም አማካሪ፣ አዳማጬ፣ እኔም ደግሞ እንደ ጓደኛ ማንኛውም ችግሯን ብሶቷን የምንነጋገር እህቴ እናቴ ነበረች። ትዮዴ ጥሩ እናት፣ ጥሩ አጎቴ፣ ጥሩ ባለቤት የነበረች እኔ ምስክር ነኝ። ምክንያቱም እናትነት እኔ የዳዊትና የዘካርያስን አስተዳደግ ሲወለዱ ጀምሬ እዚህ ሀገር እስክመጣ እኔ ማንም ሰው እንደዛ አይነት እናት እንደዛ አይነት አስተዳደግ አይቼ አላቅም። እና ለሁል ጊዜ እድል ባገኘው ቁጥር ሁሉ እናገራለሁ እና መናገር ስላለብኝ አልቻልኩም። ቃሌን እየወጣሁ አመሰግናለሁ።
ውዴን ነው። እንግዲህ እኔም እንደነ ዘካርያስና እንደ ዳዊት እነሱም ማየ ሲሉ ያን ጊዜ እኔም እንደዛ እያልኩ ጠራ ነበር። በጣም በጣም ከመቅረባቸው የተነሳ እኔን እንደ ልጃቸውም ጭምር ነበር የሚያዩኝ፣ እንደ ልጅ ነበር የምታየው። እና ሁሉ ነገር መጀመሪያ ላይ በጣም የእትዬ ውዴ ነገር እኔ አሁን ሳስበው በጣም ይገርመኛል። ህይወትን መኖር በሚገባቸው መልኩ ነው የኖሩት። መኖር በሚገባቸው በመካከል ፕሮቴስታንት ጓደኞች አሉ፣ ዘመዶች አሉ፣ ኦርቶዶክሶች አሉ፣ ምን አሉ። ሁሉንም በሚገባ ከሁሉም ጋር ሁሉንም የሚያገናኝ አንድ ሁለቴ ሶስት ጊዜ ቁጭ ብዬ ስለ ሃይማኖትም ተነስቶ ስናወራ ውይይት የልጅ ልጃቸው እናት ናቸው እና ይሄን ብዙ ጊዜ ታዝቤያለሁ፣ አይቻለሁ። ከእግዚአብሔር አምላክ በእውነት ከሰጣቸው የተለየ ጸጋ ደግሞ አሁን እናንተ ትመሰክሩት የነበረው ፍቅር፣ ከሰው ጋር መግባባት፣ ሰውን ማክበር፣ ይሄ ትልቅ ጸጋ ነው። ይሄ ትልቅ ጸጋ ነው። ሌላው በመጨረሻው በጣም የምደነቅበትና እኛም ልንማርበት የሚገባው ከዚህ ውዴ አንዳንድ ጊዜ ያሉ ሰዎች በህይወት እያሉ ያላቸው ነገር ምንም አይገባንም ወይም አንረዳው።
እግዚአብሔር ይመስገን የሚለውን ዝማሬ እንዘምር በአንድ ላይ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሁላችሁም እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ አደረሰን፣ ለዚህ አደረሰን እግዚአብሔር ይመስገን፣ ለዚህ አደረሰን፣ ለዚህ አደረሰን እግዚአብሔር ለዚህ ያደረሰን።
አምላክ። ክቡር አባታችን መላከ ብርሃን የታቦር የዚህ ክብር አስተዳዳሪ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ስለነበረን ጊዜ ሁሉ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በእውነቱ አንድ ጥቅስ ያው የተነገረው ነገር ሁሉ ጥሩ ነው። በመጨረሻም ደግሞ አባታችን መጋቤ ሃይማኖት ጥሩ አድርገው አስተምረውናል። ጠቢቡ ሰሎሞን ምን ይላል መሰላችሁ? ወደ ሰርግ ቤት ከመሄድ ይልቅ ወደ ሐዘን ቤት መሄድ ይሻላል ይላል። ምክንያቱም ሲያብራራ ወደ ሐዘን ቤት የሄደ ሰው ሞትን ያስባል። ሞት አለ ብሎ ጥሩ ስራ ይሰራል፣ ጥሩ ስራ ለመስራት ይዘጋጃል። ሞት እንዳለ ካወቀ የነገ ከመሞቱ በፊት ማድረግ ያለበትን ደግ ነገር ያደርጋል ነው። እና በአጠቃላይ ይህን ይመስላል። ሁሉ ነገር ተነግሯል። ነገር ግን አሁን ስለ እናታችን ብዙ ነገር ተነገረ። በእውነቱ።